السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለው ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ። አላህ ሀገራችንን ሰላም ያደርግልን። አሁን የሚሰማው ጭምጭምታ በጣም ያስፈራል። ብቻ ድጋሚ ጦርነቱ እንዳይቀሰቀስ ዱዓ አድርጉ። አላህ ሀገራችንን ሰላም ያደርግልን። ወላሂ ሁሉም ነገር ከሀገር ሰላም በኋላ ነው። ሀብት ኖሮን፣ ዝና ኖሮን፣ ቤት ኖሮን ሀገር ከሌለ ምንም ጥቅም የለውም። ስለዚህ ሀገራችንን ሰላም ያደርግልን። ቀልድ አይደለም። አንዳንድ ሰዎች በጣም ቀለል አድርገን እንለዋለን። ሀገርን የመሰለ ነገር የለም። እርቡን ራሱ የምንኖርበት ሀገር ያስፈልገናል። ሞተንም መቀበሪያ ሀገር ያስፈልጋል። አብደን ጨርቃችንን ጥለን ለመሄድ ሀገር ያስፈልገናል። እና አላህ ሀገራችንን ሰላም ያደርግልን። ለህዝባችን ፍቅርን፣ አንድነትን አላህ ያምጣልን። ልዩነታችንን አላህ ይፍታልን። መነጋገር እየቻለን መገዳደልን መርጠናል። ብቻ አላህ አንድነቱን ያምጣልን። ዛሬ የመጣሁበት ነገር subscribe አልቀመጥ ላላችሁ እህቶቼ ሰዓት እንዲሁም ደግሞ ቻናላችሁን monetization ማድረግ የምትችሉ ልጆች እኛ ጋር እንሰራለን። Already የምታውቁ ታውቃላችሁ። ሰዓትም subscribe ም እንዲሁም ደግሞ ቻናልም monetization እናደርጋለን። እንዲሁም ደግሞ ቻናላችሁ ደግሞ እንዲገመገምላችሁ የምትፈልጉ ማለት ነው። ያው ታውቃላችሁ እንትን ብሎ ነው እና የምንሰራው ሰዓትም ይሁን subscribe አይቀንስም። Subscribe ገዝቼ እንዴት ያው እኔ ከዚህም ቀደም በነገራችን ላይ እቃወማለሁ፣ ስቃወም ነበረ። ሰዓት subscribe የምትገዙ ልጆች የምትገዙበት መጠን፣ የምትገዙበት ገንዘብ በጣም over ነው። Subscribe ኡ እዚህ እናንተ የምትከፍሉት 20 30 ሺህ ብር የምትከፍሉ ልጆች አላችሁ። እኔ አሁንም ይሄንን እቃወማለሁ። ይሄንን ያክል አይደለም። Okay፣ ሰዓት ለማስሞላት በጣም ከፍተኛ ገንዘብ የምትከፍሉ ሰዎች አላችሁ። በእርግጥ ሰዓት በጣም ከባድ ነው። Subscribe ም በዛውም በጣም ከባድ ነው። ግን በተመጣጠነ ዋጋ ደግሞ እኛ እንሰራለን። ጥርት ያለ ሰዓት፣ ሰዓቱ አይቀንስም። ከቀነሰ ራሱ ኃላፊነት እንወስዳለን። Subscribe ደግሞ በፍጹም አይቀንስም። ይሄ ደግሞ በጣም ለብዙ ሰዎች ሰርቻለሁ። በፍጹም አይቀንስም። አንድ ሰው እንኳን መጥቶ ቀንሰ ያለኝ የለም። እንግዲህ አመት ሙሉ የተሰራለት ሰው አለ። አመት ሙሉ ማለት ነው። ግን እስካሁን subscribe ኡ እንዳለ ነው፣ አልተቀነሰም፣ አይቀንስም። Okay፣ እና እናንተ በማይጎዳችሁ ዋጋ ነው፣ በተመጣጠነ፣ እንዲሁም ደግሞ የአረብ ሀገር ልጆችን ድካማችሁንና ፍላጎታችሁን ልፋታችሁን ባገናዘበ መልኩ ነው ሂሳቡን እንትን ያልኩት። እንዲሁም ደግሞ thumbnail፣ ለዩቲዩብ thumbnail ም እሰራለሁ። አንዲት እህቴ ምን አለችኝ? ቴሌግራም ላይ መታ፣ ያንን ቴሌግራም ላይ ነው ብዙ ሰዎች አሉ ታውቃላችሁ፣ እንደዚህ ቢዝነስ ምናምን ንግድ የሚሰሩ ሰዎች መታ አንዱ thumbnail እሰራልሻለሁ፣ ዩቱብሽ viral ይወጣል ብሎኛልኝ፣ thumbnail ግዴታ ነው ወይ አለችኝ። አዎ ግዴታ ነው አልኳትኝ። እውነትም ግዴታ ነው። ከዛ እና አምስት ቻናል፣ አምስት ነው፣ ያ አምስት ነው፣ አምስት ቪዲዮ thumbnail ማለት ነው 20,000 ብር ትከፍያለሽ ብሎኛል እና በዚህ ተስማምቻለሁ አለችኝ። እንግዲህ አተኸየሉ፣ ልጅቷ የሀገር ቪዲዮ ነው ያላትኝ። ለአምስት ቪዲዮ የኢትዮጵያ 20,000 ብር ከከፈለች 20ውን አስቡትኝ። ለ20 ቪዲዮ የኢትዮጵያ 40,000 ብር፣ እንግዲህ 200 300 ቪዲዮ ካላት ልጅቷ ምን ያክል ልትከፍል ነው? ስለዚህ thumbnail ግዴታ ነው። Okay፣ ቻናላችሁ ገንዘብ እንዲሰራ ሰዓት ግዴታ ነው። Monetization ማድረግ አለባችሁ፣ መስራት አለባችሁ። ግን ደግሞ ይሄንን ስታሰሩ እናንተም በማይጎዳችሁ ዋጋ ምንድን ታውቃላችሁ? አሁን ይሄንን የሚሰሩ ልጆች አብዛኛዎቹ ኢትዮጵያ ነው ያሉትኝ። ስደትን አያውቁም። ስደት እንዴት እንደሆነ፣ እንዴት እንደሚመጣ፣ ገንዘቡ እንዴት እንደሚገኝ አያውቁም። በቃ ዋናው ቁም ነገር የአረብ ሀገር ልጆች ስለሆናችሁ፣ ገንዘብ ስላላችሁ መታ መታ አድርጎ ከእናንተ መወሰዱ ነው የሚፈለገው። መቼም ጭንቅላት ያለው ይገባዋል ብዬ አስባለሁ። እና ሰዓትም ይሁን subscribe ኡን እንትን ስትሉ ዋጋው የተመጣጠነ መሆን አለበትኝ። Okay፣ በጣም ያደክማል ሰዓት፣ subscribe በጣም ያደክማል። የዛንም ሰው ድካም ባገናዘበ መልኩ የእናንተንም ድካም ደግሞ ባገናዘበ መልኩ፣ ለምን ገንዘቡን ሄዳችሁ ቅጠል አይደለም ቀጥፋችሁ አይደለም የምታመጡት፣ ዋጋ ከፍላችሁበት ደክማችሁበት አረብ ሀገር ትንሽ ትልቁ ከፍ ዝቅ አድርጓችሁ መዳም ጮኻባችሁ ሰድባችሁ በክብራችሁ ላይ ተረማምዳ ምግብ ተከልክላችሁ እንቅልፍ ተከልክላችሁ ማረፍ እየፈለጋችሁ ማረፍ ያልቻላችሁበት ሆኖ ነው። ነገ ይጠቅመኛል ብላችሁ ነው ይሄንን እየሰራችሁ ያላችሁት። በዛም መልኩ ነው ያገኛችሁት። ስለዚህ ገንዘቡ በምን መልኩ እንዳገኛችሁት ይሄንን ነገር ሂሳብ አድርጉ። Okay፣ መውጣት ባሌለበት ቦታ አታውጡትኝ እና በዚህ መልኩ መስራት ትችላላችሁ። ያው እኔ በጣም ገንዘብ ዝም ብሎ አለኝ ተብሎ ሲበተን ደስ አይለኝም። ፈጣሪ ኬት አመጣከው ሳይሆን እንዴት አወጣከውም ብሎ ይጠይቃል። ለምን እኛ የራሳችንን ድካም፣ የራሳችንን ላብ፣ የራሳችንን ገንዘብ እንዴት ነው የሚወጣው ብለን ሂሳብ የማናደርግለት ከሆነ ማነው ለእኛ መጥቶ ሊቆረቆር፣ ማነው ለእኛ መጥቶ ሊጨነቅልን የሚችለው? ስለዚህ የአረብ ሀገር ልጆች በጣም ጠንካራ ሆኑ፣ ጎበዝ ሆኑ፣ ብልጥ ሆኑ። እውነቴን ነው የምላችሁ። ኢትዮጵያ ያለው ሰው እችን አይናችሁ ታውቃላችሁ። እችን እንደዚህ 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 ነቅላችሁ ሰጥታችሁት ማለት ነው። ይሄ የታለ ብሎ ይጠይቃል። ቅንድቡ የታለች? አንዱን አይናችሁ ነቅላችሁ ብትሰጡት አንደኛው የት ናት ብሎ ነው የሚጠይቀው። የእናንተ ድካም አይገባውም። YouTube subscribe ደግሞ የምትገዙት ለምትሰሩ ልጆች ብቻ ነው። ዩቱባችሁን በየትኛውም ችግር ውስጥ ሆናችሁ፣ በየትኛውም የስራ ጫና ውስጥ ሆናችሁ ይዘዋለሁኝ፣ እሰራበታለሁ፣ ነገ ኢትዮጵያ ሄጄ ይጠቅመኛል ብለሽ ብታስቢ እህት አሰሪ። ግን አቅፈሽው ልትቀመጪ ብቻ ከሆነ ጥቅም የለውም፣ ታጥቦ ጭቃ ነው። ለምንድን ነው አንድ ሰው ሱቅ መክፈት ከፈለገ፣ ሱቅ መክፈት ሲፈልግ ብር አለው አይደለ? ያው ትልቁ ነገር ብር ነው። ብር አለው፣ ሱቅ ይፈልጋል። የቱ ጋር ያዋጣል፣ የቱ ጋር ይሄንን ስራ የቱ ጋር ብሰራ ያዋጣኛል ብሎ ጥናት ያደርጋል። የሚሆነውን ቦታ ይመርጣል። ሱቅ ይከራያል። የሱቁን እቃ ያስገባል። ከዛ የገዛበት ዋጋና ትርፉን ያመዛዝናል። እንደዛ ነው እንትን የሚለው። ለምን ሱቁን ከፈተ፣ ከገዛበት በላይ ያገኛል፣ ያተርፋል። እንደዛ እየሰራ ነው። በቃ እኔ ሱቅ ከፍቻለሁና ብሎ ሱቁን ከፍቶት ዘግቶት አይቀመጥም፣ ይሰራበታል። እናንተ YouTube channel ከከፈታችሁ በኋላ ስሩበት። እንደማይመች አውቃለሁ፣ አይመችም። Okay፣ የሰው ቤት ነው ያላችሁትኝ። አረቦቹ ስልክ ሲያዩ ደማቸው ይፈላል። አዎ፣ ግን ነገም ሌላ ቀን ነው። ስንቸገርም ስንረገጥም ሲሰድቡንም ሲረግጡ ምንድን ነው የምንለው? ምን ተስፋ አድርገን ነው የምንቀምጠው? ነገም ሌላ ቀን ነው፣ ለእኛም ያልፍልናል ነው አይደለም የምንለው? አዎ ያልፍላችኋል። ስለዚህ ጠንከር ብላችሁ ስሩ። እናንተን support የማያደርጋችሁን ሰው ጣሉት። ኑ ወደ ራሳችሁ አንድ ሁኑ፣ አንድ ሁኑ። ወይኔ የዛሬ 5-6 ዓመት እንደዚህ አንድ ሆነን ብንሰራ ኖሮ ዛሬ የት በደረስን ነበር። አሁንም ግን ጊዜ አለ፣ መስራት ይቻላል። በድጋሚ ሰላምና ፍቅር ለሀገር ኢትዮጵያ። Like like ማድረጋችሁን እንዳትረሱ። Like አይከፈልበትም፣ share አይከፈልበትም። እስቲ like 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 አድርጉትኝ እና እስቲ አሪፍ አሪፍ comment እፈልጋለሁ። አሪፍ አሪፍ comment አይከፈልበት። ለጓደኞቻችሁ share አድርጉትኝ። ስንት ሰው አሳድገዋሉ፣ እኛንም ያሳድጉን አይደል እንዴ? ለማንኛውም ለሀገራችን ሰላም አድርጉ፣ ዱአ አድርጉ። ወላሂ የሚሰማው ጭምጭምታ በጣም ያስፈራል።